የምድራችን ውድ ንጥረ ነገር ምንድን ነው?
Antimatter.
Antimatter. Ooh.
Antimatter.
Yes.
በምድር ላይ ከምንመርጠው አልማዝ፣ ወርቅ ወይም ከማንኛውም የከበሩ ማዕድናት እጅግ የላቀ ዋጋ ያለው ሀብት ግን ምን ያህል ውድ ነው እና ከምድር ከምናወጣቸው ውድ ቁሳቁሶች ጋር እንዴት ይነጻጸራል? የአንድ ቶን የአልማዝ ዋጋ የዚህን ውድ ንጥረ ነገር የ1 ግራም ዋጋ ሲሶን እንኳን አይሆንም። እንደ ውድ ጌጥ የምንመለከተው ወርቅ ዓለም ላይ ያለው ክምችት 200 ሚሊዮን ኪሎ ግራም ነው። ይህን በዋጋ ስንቀይረው 16 ትሪሊዮን ዶላር ገደማ ይሆናል። ቤተሰቦች፣ ታዲያ ግን ይህ ዋጋ የዚህን ውድ ንጥረ ነገር የ1 ግራም ተመን ግማሹን እንኳን አልደረሰም። ይህ ነገር ምንድን ነው? ዋጋውስ በግራም ምን ቢያክል ነው? ሰላም ጤና ይስጥልን። የምንወዳችሁና የምናከብራችሁ የህርዳን ቲዩብ ቤተሰቦች፣ ዓለም ላይ የሚፈጠሩ አስገራሚ፣ አስተማሪ እንዲሁም ልብን የሚነኩ ታሪኮችን ዘወትር ወደ እናንተ እንድናደርስ ቻናላችን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቪዲዮን like በማድረግ ቤተሰብ ይሁኑን። Antimatter፣ በሰው ልጅ ዘንድ የሚታወቀው እጅግ ውድ የሆነ ንጥረ ነገር antimatter ከተራ ቁስ ተቃራኒው መስታወት ነው። በአጽናፈ ሰማይ ውስጥ ላለው እያንዳንዱ ቅንጣት ተመጣጣኝ የሆነ antiportal አለው። ለምሳሌ antiproton ከፕሮቶን ጋር ተመሳሳይ መጠን ያለው ግን ተቃራኒ ክፍያ ያለው። ቁስና ጸረ ቁስ አካል ሲገናኙ እርስ በርሳቸው ይደማመሳሉ። ከፍተኛ መጠን ያለው ኃይልም ይለቃሉ። ይህ ጸረ ቁስ አካል ለወደፊቱ የጠፈር ጉዞ ነዳጅ ያደርገዋል። ይህም የኃይል ፍጋቶች ዛሬ ካለንበት የኃይል ማመንጨት አቅም እጅግ የላቀ ነው። Antimatter እንደ ውድ ማዕድናት ሁሉ መሬት ቆፍረን አፈር አፍሰን የምናወጣው አይነት አይደለም። Antimatter ን ማምረት ከባድ ብቻ አይደለም፣ በሚያስደንቅ ሁኔታ ውድም እንጂ። አሁን ያለው ግምት 1 ግራም antimatter ለመፍጠር የሚተመነው ወጪ 62.5 ትሪሊዮን ዶላር ነው። ይህም እጹብ ድንቅ ያስብለዋል። ይህ የሆነበት ምክንያት antimatter ን ለማምረት ከፍተኛ ኃይል ያለው ቅንጣት ማፋጠን ስለሚያስፈልግ ነው። ልክ እንደ CERN's Large Hadron Collider በቀላል ፍጥነት ቅንጣቶች አንድ ላይ የሚሰባበሩበት ማዕከል አይነት መሆኑ ነው። Antimatter ከምድር ውድ ማዕድናት ጋር ሲወዳደር ብሎም ከምንሰራቸው በጣም ውድ ከሆኑ ቁሳቁሶች ጋር ሲወዳደር ወደር የለውም። በምድር ላይ ያሉት እጅግ የበለጸጉ ፈንጂዎች እንደ አልማዝ፣ ወርቅና ብርቅዬ ንጥረ ነገሮች ያሉ ሀብቶችን ያመርታሉ። ነገር ግን በዓለም ላይ በጣም ውድ የሆኑት ፈንጂዎች እንኳን ከ antimatter ጋር ሲነጻጸሩ ዋጋ እንደሌላቸው ያክል ነው። በካናዳ የሚገኘው የዲያቬክ አልማዝ ማዕድን በየዓመቱ በመቶ ሚሊዮኖች የሚቆጠር ዶላር አልማዝ ያወጣል። በኢንዶኔዥያ የሚገኘው የግራስበርግ ማዕድን በዓመት በቢሊዮን የሚቆጠር ገንዘብ በማመንጨት ከወርቅና ከመዳብ ማዕድን ማውጫዎች አንዱ ነው። የዚህ antimatter የጸረ ቁስ ምርት ዋጋ ግን ፈጽሞ ተስተካካይነት የለውም። ታዲያ ጥያቄው ምንድን ነው ቢሉ ይህ ነው። ለምንድን ነው antimatter ውድ የሆነው? በአሰራሩ ላይ ነው ሚስጥሩ ያለው። እንደ European Organization for Nuclear Research ወይም CERN ትልቁ የፊዚክስ ላቦራቶሪ ያሉ ቅንጣቢ አፋጣኞች ትንሽ መጠን ብቻ ነው የሚሰሩት። እነዚህን ጸረ ቅንጣቶችን ለመፍጠር በሚያስፈልገው ከፍተኛ ኃይል ብሎም የጸረ ቅንጣቶችን ቅንጣቢ ማግኘት በሚያስደንቅ ሁኔታ ከባድ ስራ ነው። በዓለማት የማዕድን ማውጣት ስራ በብዙ ሺህ ዓመታት ውስጥ የተካነበት ሂደት ነው። በሌላ በኩል antimatter ማምረት በዘመናዊ ሳይንስ ጫፍ የሚባለው ስልጣኔ ላይ እንዲመደብ ያስችለዋል። እንደ ስማርትፎኖች፣ ኤሌክትሪክ ተሽከርካሪዎች ለዘመናዊ ቴክኖሎጂዎች ወሳኝ የሆኑትን ብርቅዬ ንጥረ ነገሮች መዘንጋት የለብንም። እነዚህም እንደ ኒዲየም፣ ሊቲየም ንጥረ ነገሮች ናቸው። ነገር ግን እንደገና እኒህ የምድር ንጥረ ነገሮች ዋጋ ከፍ ያለ ቢሆንም ከ antimatter ጋር ለማወዳደር የሚያስችል ምንም ብቃት የላቸውም። ለምሳሌ ኒዮዲየም ኦክሳይድ በቶን 150 ሺህ ዶላር ያስወጣል። ይህም ከ antimatter ጋር ሲወዳደር ግን እጅግ እጅግ በጣም በእጅጉ ያንሳል። Antimatter ን ወደፊት እንዴት እናስበዋለን? Antimatter ምንም እንኳን ዋጋ ቢኖረውም የወደፊቱን የመለወጥ አቅም እንዳለው ይታመናል። እንደ ነዳጅ ምንጭ ብንጠቀምበት ጸረ matter propulsion የጠፈር ጉዞ ሊለውጥ ይችላል። ይህም የሰው ልጅ የሩቅ ጋላክሲዎችን እንዲመረምር ያስችሏል። ነገር ግን አሁን የዚህ ንጥረ ነገር የሳይንሳዊ የማወቅ ጉጉት ላይ ነው ትኩረቱ። በጣም ውድ ከመሆኑ ባሻገር ለተግባራዊ ዓላማዎች ከመጠቀም የራቀ ነው። ስለዚህ የምድር ፈንጂዎች በቢሊዮን የሚቆጠር ዶላር የሚገመቱና ለስልጣኔያችን ወሳኝ የሆኑ ቁሳቁሶችን የሚያመርቱ ቢሆንም ከስነፈለክና ስነፈለክ የዋጋ መለያ ጋር መመሳሰል እንኳን አይችሉም። እንዲህም ውድ ከሆነ ህልም ሆኖ ይቀራል። በቸር ይቆዩን።